ሚያዝያ 9። ሰይጣንን ሽንፈቱን እንዲያውቅ አድርጉት። የሰይጣንን ሽንፈት አሳውቁት። ዲያብሎስን ተቃወሙት፣ ከእናንተም ይሸሻል። የያዕቆብ መልእክት ምዕራፍ 4 ቁጥር 7። ባለንበት ዘመን ሰይጣን የበለጠ እውን እየሆነና በግልጽ እየሠራ በመጣ ቁጥር የክርስቶስም ድል በእርሱ ለሚታመኑት የበለጠ ውብና ውድ እየሆነ ይሄዳል። ክርስቶስ ሞቶ በተነሳ ጊዜ ሰይጣን ጨርሶ እንደተሸነፈ አዲስ ኪዳን ያስተምረናል። በእርግጥ ውስን የሆነ የነጻነት ጊዜ ተሰጥቶታል። ነገር ግን በእግዚአብሔር ሕዝብ ላይ ያለው ኃይሉ ተሰብሯል። ፈጽሞ መጥፋቱ ደግሞ የተረጋገጠ ነው። የእግዚአብሔር ልጅ የተገለጠውም የዲያብሎስን ሥራ ያፈርስ ዘንድ ነው። አንደኛ ዮሐንስ ምዕራፍ 3 ቁጥር 8። ልጆቹ በሥጋና በደም እንደሚካፈሉ እርሱ ማለትም ክርስቶስ ራሱ ደግሞ ያንኑ ሥጋና ደሙን ተካፈለ። ይኸውም በሞት ላይ ኃይል ያለውን ዲያብሎስን በሞቱ ኃይል እንዲደመስስ ነው። ዕብራውያን ምዕራፍ 2 ቁጥር 14። የአለቆችንና የባለሥልጣናትንም ማዕረግ በመግፈፍ በመስቀሉ ድል ነስቶ በአደባባይ እያዞራቸው እንዲታዩ አደረገ። ቆላስይስ ምዕራፍ 2 ቁጥር 15። በሌላ አነጋገር ወሳኝ የሆነው ጥቃት የተደረገው በቀራንዮ ላይ ነው ማለት ነው። እናም ደግሞ አንድ ቀን ለሰይጣን የተገደበለት የነጻነት ጊዜ ሲያበቃ ዮሐንስ ራእይ ምዕራፍ 20 ቁጥር 10 እንደሚናገረው ይሆናል። አውሬውና ሐሰተኛው ነቢይ ወዳሉበት ወደ እሳቱና ወደ ዲኑ ባህር ተጣለ። እነርሱም ቀንና ሌሊት ከዘላለም እስከ ዘላለም ይሰቃያሉ። ታዲያ ኢየሱስ ክርስቶስን ለምንከተል ሰዎች ይህ ምን ማለት ነው? ስለዚህ በክርስቶስ ኢየሱስ ያሉት አሁን ኩነኔ የለባቸውም ይለናል ሮሜ ምዕራፍ 8 ቁጥር 1። እግዚአብሔር የመረጣቸውን የሚከስ ማን ነው? የሚያጸድቅ እግዚአብሔር ነው። ሮሜ ምዕራፍ 8 ቁጥር 33። ይህን ተረድቻለሁ። ሞትም ይሁን ሕይወት፣ መላእክትም ይሁኑ አጋንንት፣ ያለውም ይሁን የሚመጣው፣ ወይም ማንኛውም ኃይል፣ ከፍታም ይሁን ጥልቀት፣ ወይም የትኛውም ፍጥረት በጌታችን ኢየሱስ ክርስቶስ ካለው ከእግዚአብሔር ፍቅር ሊለየን አይችልም። ሮሜ ምዕራፍ 8 ቁጥር 38 እስከ 39። በእናንተ ውስጥ ያለው በዓለም ካለው ይበልጣል። አንደኛ ዮሐንስ ምዕራፍ 4 ቁጥር 4። እነርሱም ጻድቃን ማለት ነው፣ በበጉ ደም በምስክርነታቸውም ቃል ድል ነሱት። ዮሐንስ ራእይ ምዕራፍ 12 ቁጥር 11። ስለዚህ ዲያብሎስን ተቃውሙት፣ ከእናንተም ይሸሻል። በእርግጥም ተሸንፏል። እኛ ደግሞ ድልን ተጎናጽፈናል። አሁን ከኛ የሚጠበቀው በዚያ ድል ውስጥ መኖርና ሰይጣንን ደግሞ ሽንፈቱን እንዲያውቅ ማድረግ ነው።